ጥሪት የኢኮኖሚና ቢዝነስ ፕሮግራምን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በቀጣይ የምናልፈው ወደ ትንታኔ ፕሮግራማችን ነው። ዛሬ በትንታኔ ፕሮግራማችን የምናነሳው ርዕስ የዶላር መጨመር ምክንያት ምንድን ነው? የዶላር መጨመር በዓለም ኢኮኖሚ ላይ የሚያሳድረው ተጽዕኖስ ምንድን ነው? ሌሎች የዓለም ዋና ዋና መገበያያ ገንዘቦችስ ዋጋቸው ለምን ቀነሰ? በሚል ጉዳይ ላይ ትንታኔ አዘጋጅተንላችኋል። አብራችሁን ቆዩ። የአሜሪካን ዶላር በዓለም ላይ ካሉ ዋና ዋና መገበያያ ገንዘቦች አንጻር ለምን ጠንካራ ሆነ?
የአሜሪካ ዶላር ካለፉት 2 አስርት ዓመታት ወዲህ በዓለም ዙሪያ በመገበያያነት ከሚያገለግሉ ዋና ዋና የመገበያያ ገንዘቦች ጋር ሲነጻጸር ጠንካራ ሆኗል። የአሜሪካን ዶላር እንደ ፓውንድ፣ ዩሮ እና ከየን ካሉ የዓለም መገበያያ ገንዘቦች ጋር ሲነጻጸር በዚህ የፈረንጆቹ ዓመት በአማካይ በ15% አድጓል። የአሜሪካ ማዕከላዊ ባንክ የዋጋ ግሽበትን ለመከላከል ዘንድሮ ተደጋጋሚ የወለድ ጭማሪ አድርጓል። ይህ ሁኔታ ብድርን አያበረታታም። ለዚህ ደግሞ ምክንያቱ በተጣለው ወለድ ምክንያት ተበዳሪዎች የሚመልሱት ገንዘብ ከፍተኛ ስለሚሆን ነው። በሌላ መልኩ ደግሞ ለአሜሪካ መንግስት የሚቀርበው የግምጃ ቤት ሰነድን ባለሀብቶች እንዲገዙ ያበረታታል። ይህ ለባለሀብቶች ይበልጥ የሚስብ አስተማማኝ ኢንቨስትመንት ነው። ባለፈው ዓመት ሐምሌ ወር ላይ ብቻ የውጭ ባለሀብቶች በ10.2 ቢሊዮን ዶላር የአሜሪካን መንግስት የግምጃ ቤት ሰነድ ገዝተዋል። ይህ አሀዝ አሁን ላይ 7.5 ትሪሊዮን ዶላር መድረሱን ቢቢሲ ዘግቧል። በዓለም ዙሪያ ያሉ ባለሀብቶች የግምጃ ቤት ሰነዱን ለመግዛት ደግሞ ዶላር መግዛት ይጠበቅባቸዋል። ባለሀብቶች ዶላር ለመግዛት ሲሉ ሌሎች ዓለም አቀፍ ገንዘቦችን ሸጠው ዶላር እንዲሸምቱ ያደርጋቸዋል። ሂደቱ የዶላርን አቅም ሲያጠናክረው የሚሸጧቸውን ሌሎች የመገበያያ ገንዘቦች ዋጋ ይቀንሳል። ከዚህም በተጨማሪ ዓለም የኢኮኖሚ ጫና ውስጥ ሲገባ ባለሀብቶች ዶላር የመግዛት ዝንባሌ አላቸው። ምክንያት ከተባለ ደግሞ የአሜሪካ ምጣኔ ሀብት እድገት ደረጃ ሌላው ዓለም ችግር በገጠመው ቁጥር የገንዘቧ ጥሬ ለሌሎች ሀገራት ባለሀብቶች መሸሸጊያ አድርጎታል። ይህ ሁኔታም የዶላርን ዋጋ ከፍ ያደርገዋል።
የአሜሪካን ዶላር ካለፉት 2 አስርት ዓመታት ወዲህ ለመጀመሪያ ጊዜ በዓለም ላይ ካሉ ዋና ዋና መገበያያ ገንዘቦች አንጻር ጠንካራ እየሆነ መጥቷል።
የዶላር መጠናከር በሌሎች ሀገራት ላይ ምን ተጽዕኖ ያሳድራል? ደካማ ምንዛሬ ያላቸው ሀገራት ከጠንካራ ዶላር ሊጠቀሙ ይችላሉ። ለአፍሪካ የሚሸጡትን እቃዎችና አገልግሎቶች ርካሽ በማድረግ የወጪ ንግዳቸውን በማሳደግ ይጠቅማቸዋል። በተቃራኒው ደግሞ ከአሜሪካ የሚያስገቧቸው እቃዎች የበለጠ ውድ ይሆናሉ ማለት ነው። ነዳጅ የሚሸጠው በዶላር ነው። የዶላር ዋጋ መጨመር በብዙ የዓለም ሀገራት የነዳጅ ዋጋን ከፍ እንዲል አድርጎታል። ዶላር በተነጻጻሪነት የተረጋጋ የመገበያያ ገንዘብ ነው። በዚህ ምክንያት ብዙ አገራትና ድርጅቶች ብዙ ጊዜ ገንዘብ የሚበደሩት ከራሳቸው አገር መገበያያ ገንዘብ ይልቅ በአሜሪካ ዶላር ነው። የዶላር ዋጋ ሲጨምር እዳውን በአገር ውስጥ ምንዛሬ ለመክፈል በጣም ውድ ይሆናል።
ዶላር ወደ ሀገራቸው የሚልኩ ሰራተኞችስ? በውጭ ሀገር የሚኖሩ ሰዎች ወደ 625 ቢሊዮን ዶላር የሚገመት ገንዘብ ወደ ሀገራቸው ይልካሉ።
ይህ ገንዘብ ለሀገራቸው ምጣኔ ሀብት ወሳኝ ሊሆን ይችላል። በዩናይትድ ስቴትስ ያሉ የውጭ ሀገር ሰራተኞች በአመት 150 ቢሊዮን ዶላር ወደ አገራቸው ይልካሉ። የአሜሪካ ዶላር ሲጠነክር ብዙ የሌሎች ሀገራት መገበያያ ገንዘቦች መግዛት ይችላል። ይህም በዶላር ገንዘብ የተላከላቸውን ተጠቃሚ ያደርጋል።
ከዶላር መወደድ ጋር በተያያዘ አገራት ምን እየሰሩ ይገኛሉ? ብዙ ሀገራት የወለድ ምጣኔያቸውን በመወሰን
የመገበያያ ገንዘባቸውን ዋጋ ለማሳደግ እየሞከሩ ነው። በአርጀንቲና የማዕከላዊ ባንክ ወለድ ምጣኔ 69.5% ነው። በጋና 19%፣ በናይጄሪያ ደግሞ 14% እና በብራዚል 13.75% ነው። የወለድ ምጣኔ ሲጨምር የንግድ ድርጅቶችና ግለሰቦች ገንዘብ ለመበደር የበለጠ ውድ ይሆንባቸዋል ማለት ነው። በሁኔታው ድርጅቶች ለማደግ ሊቸገሩ ይችላሉ። ሰራተኞችም ሊያባርሩ ይችላሉ። ግለሰቦች ወጪያቸውን እንዲቀንሱ ይገደዳሉ። ይህ ደግሞ የአገራት ምጣኔ ሀብት እንዲወድቅ ሊያደርግ ይችላል።